ሰዎች ይሄማ 666 ነው እያሉ የሚያሙት ወጣት ኢትዮጵያዊ ስራዬን በ America Got Talent ላይ ለማቅረብ እየተዘጋጀሁ ነው አለ። ጨምሮም እኔ ህልሜ ሀገሬን በትላልቅ መድረክ ማስጠራት ነው ብሏል። ታዲያ ይህ ወጣት ምንድን ነው ችሎታው? ሰውስ 666 ነው እያለ የሚያወሩት እውነት ነው? እውነትስ America Got Talent ላይ ሊቀርብ ነው? እነዚህን ጉዳዮች እናያለን። ወደ ቪዲዮ። ይህ ወጣት በምስራቅ ወለጋ ተወልዶ ያደገው ቢልሱማ መስፍን ይባላል። ከልጅነቱ ጀምሮ የጂምናስቲክ ስፖርቶችን ያዘወትር እንደነበረ ይናገራል። ይህ ወጣት ታዲያ አሁን ተሰጥኦውን ከፍ ብሎ የአካል መተጣጠፎችን እንደ ቀልድ ይከውናቸዋል። አንገቴ 360 ዲግሪ ባይሆንም ዞሮ እዚህ ጋር ይደርሳል። አሁን ግን 360 ዲግሪ እንዲዞር እየተለማመድኩ ነው። ይህንን ተሰጥኦዬን ያወቅኩት የመጀመሪያ ደረጃ ተማሪ እያለሁ ነው። አስተማሪዎቻችን እንደኔ የተለያዩ ችሎታ ያላቸውን ተማሪዎች ወደፊት እያወጡ ያለማምዱ ነበረ። ያንን ችሎታዬን ነው እያሳደግኩ የመጣሁት። ታዲያ ይህን ስራዬን የሚያዩ ሰዎች ይደነግጣሉ። ከኋላ በኩል እጄን እንደዚህ ማዞር እችላለሁ። በኦሮምኛ ክርንህን ሳም የሚባል አባባል አለ፣ እንደማይቻል ስለሚታወቅ። እንደ እድል ሆኖ እኔ ደግሞ ክርኔን መሳም ችያለሁ ማለት ነው። በብዙ ሰዎች ዘንድም ክርኑን የሚስም ሰው በመባል እታወቃለሁ። ይህ ስፖርት ለእኔ ህይወቴ ነው። እረፍት የማገኝበት ጓደኛዬ ነው። እዝናናበታለሁ፣ ገቢም እያገኘሁበት ነው። ዋናው ግን ለጤንነቴ ነው። አንድ ሰው መኖር የሚችለው ጤነኛ ሲሆን ነው። ከህብረተሰቡ የማገኘው አስተያየት በጣም ደስ የሚል ነው። ቤተሰቦቼ፣ ጓደኞቼ በጣም ይደሰቱብኛል። አንዳንድ ጊዜ ደግሞ የሰይጣን መንፈስ ነው፣ 666 ነው ይሉኛል። በመንገድ ላይ ስሄድ በኢየሱስ ስም እያሉ የሚያልፉበት ጊዜ አለ።
Daandii irratti illee maqaa Yesuusiin gaafa argan
በተለያየ ፕሮግራሞች ላይ በመቅረብ ችሎታዬን አሳያለሁ። የሚያውቁኝ ሰዎችም ግብዣ ይልኩልኛል። የተለያየ ፕሮግራሞች ላይ ስሰራ ሰዎች እየበሉና እየጠጡ ከሆነ ተነስተው እየሮጡ ገጥመውኛል። አንዳንድ ጊዜ ስሜቴን የሚጎዱ ሰዎች አሉ። እኔ ስሰራ ይሳካልኛል እንጂ ራሴን ለማሳየት የምሰራበት ምክንያት የለኝም። ሌላ ስራ አጥቼ አይደለም ይሄን የምሰራው፣ እኔ ስለምወደው ነው እንጂ። እስካሁን ትልልቅ መድረኮችን አግኝቻለሁ ማለት አልችልም። በቅርቡ በሰሜን አሜሪካ የሚዘጋጅ መድረክ አለ። እዛ ሂጄ ተሰጥኦዬን ባቀርብ ደስ ይለኛል። በ America Got Talent ም ቪዲዮዬን አይተው ማመልከቻዬን ተቀብለውኛል። በቅርቡ ይጠሩኛል ብዬ ጠብቃለሁ። መቼ እንደሆን ግን አላቅም። መድረክ ማጣት ብዙ ጎድቶኛል። ምናልባት ራሱንና የሀገራችንን ስም ሊያስጠራ ይችላል ብሎ የሚጠራኝ ሰውም አላገኘውም። ነገር ግን ግቤ America Got Talent ላይ መሳተፍ ነው። በተለያዩ ሀገሮች እየተዘዋወርኩ ማሳየት እፈልጋለሁ።
Galmi koo Ameerikaa Got Talentiidha. Akkasumallee biyyoota alaa garaagaraa keessatti biyyoota addunyaa
ይህንን አንድ ቀን ከፈጣሪ ጋር ሆነን እናያለን ብዬ አስባለሁ። ተመልካቾቻችን፣ በእውነት ይሄ መበረታታት የሚያስፈልገው ወጣት ነው።